ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ወደ ውጭ ወንዶች ወደ relationship ውስጥ ስንገባ ወይም ደግሞ አንድ የምንፈልጋትን ሴት ለማግኘት ስንፈልግ መጀመሪያ ላይ በጣም የምንዋሻቸውን ትላልቅ ውሸቶች ምንድን ናቸው የሚለውን ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? በተለይም እህቶቻችን አንድ ወንድ ሊቀርባቸው ሲፈልግ ወይም ወደ እነሱ ሲመጣ እንዳይሸወዱና ትክክለኛው ወንድ ትክክለኛው ካልሆነ ወንድ ወይም ለጊዜያዊ ከሚፈልጋቸው ወንድ ጋር እንዴት መለየት ይችላሉ የሚለው ላይ ሀሳብ ወደ እናንተ ለማድረስ ነው። ይህ ሀሳብ ጠቃሚ ከሆነ እና ደግሞ እናንተ በሕይወታችሁ ያጋጠመ ከሆነ የራሳችሁን ተሞክሮ comment በማድረግ ወይም ከስር comment ላይ በመጻፍ ልታደርሱን ትችላላችሁ። እንግዲህ እኛ በተለይም ደግሞ ሴቶችን ለመጀመሪያ ጊዜ ከሴት ጋር ለመተኛት ከፈለግን ወይም ወሲብ መፈጸም ከፈለግን የምንዋሻቸው ውሸቶች አሉ። ይሄ ውሸቶች በነገራችን ላይ ለሁሉም ወንዶች ሳይሆን ጥቂት ወንዶች እንደዚህ የሚያደርጉ አሉ። እህቶቻችንን የሚያጭበረብሩ ስላሉ እንደዚህ ያደርጋሉ ለማለት እውነታውን ለማጋለጥ ነው። እና ብዙ ውሸቶችን cook እናደርጋለን። የተለያዩ story ዎች በመፍጠር የተለየ ነገር በማስመሰል ብዙ ነገሮችን እናወራለን። ከነዚህ ውስጥ እንግዲህ እኔ ዋና ዋና ናቸው ብዬ ወይም ደግሞ እህቶቻችን እየተሸወዳችሁበት ነው ብዬ የማስባቸውን ስድስት ትላልቅ ውሸቶችን ወደ እናንተ አደርሳቸዋለሁ። የመጀመሪያው ውሸት ምንድነው? ሊያገኝሽ ወይም ደግሞ አሯሩጦ ወይም ደግሞ አንቺን ገፋፍቶ በሞቅታ ውስጥ አድርጎ ወደ ወሲብ ሊወስድሽ ከፈለገ የመጀመሪያ የሚዋሽሽ ውሸት ብቸኛ ነኝ ይልሻል። አብዛኛውን ሰዎች relationship ውስጥ ያሉት በአንቺ ተማርኮ ከአንቺ ጋር ወሲብ ለመፈጸም ከፈለገ ወይም በሆነ ነገርሽ በአንቺ ተማርኮ ከሆነ ይሄንን ነገር ይነግርሻል። ብቸኛ ነኝ፣ ምንም አይነት girlfriend የለኝም፣ ከዚህ በፊት ምንም ሴት አላቅም እያለ ብዙ ነገሮች ይነግሩሻል። ይሄ የመጀመሪያው ነው። ሁለተኛው ደግሞ አሁን የምናደርገውን ነገር ወሲብ ብንፈጽም ወይ ከአንቺ ጋር የሆነ ነገር ብናደርግ ለማንም አልናገርም፣ ለማንም አላወራም፣ ወይም ደግሞ ማንም ሰው አያውቅም ብሎ ቃል ይገባልሻል። በዚህ ጊዜ እንግዲህ ምንም ነገር አይናገርም ብለሽ አንቺ ታምኚዋለሽ። ነገር ግን ቀን ቀናትን እየወለደ ሲመጣ አንቺም ደግሞ ነገሩ ግልጽ እየሆነ ሲመጣ ግራ ሲገባሽ ነገሩን ስትመለከቺ እሱ ቢያንስ ቢያንስ ለአንድ ወይም ለሁለት ጓደኛው የነገረው ጉዳይ በኋላ ላይ የአደባባይ ሚስጥር ሆኖ ታገኘዋለሽ። በእርግጠኝነት ልንገርሽ፣ ለወሲብ ፈልጎ ከአንቺ ጋር ከተኛ በኋላ አንቺን የማይፈልግሽ ወንድ ከሆነ ሚስጥርሽን አደባባይ ነው የሚያወጣው እና ይሄ የማይቀር ጉዳይ ነው። በዚህ ይታወቃል ማለት ነው። ሶስተኛው ትልቅ ውሸት ደግሞ አድናቆት በአድናቆት ነው የሚያደርግሽ። በነገራችን ላይ ትክክለኛ የሚወድሽ ወንድ ከሆነ honest ነው፣ ለሚናገረው ነገር ትክክለኛውን ነገር ነው የሚነግርሽ። ሁለተኛ ደግሞ ለምትጠይቂው ጥያቄም ደግሞ ትክክለኛ ነው መልስ የሚሰጥሽ እንጂ የሌለውን በቃ የሌለብሽን ነገር በሙላ አለሽ እያለ ይክብሻል ማለት ነው። የማያደንቀው የሰውነት ክፍልሽ የለም፣ የማያደንቀው የባህሪሽ የለም። ከአስተሳሰብ ጋር በተያያዘ ብዙ ነገሮች ሊልሽ ይችላል እና እዚህ ነገር ላይ ጥንቃቄ ማድረግ አለብሽ። በአራተኛ ደረጃ ደግሞ ትልቅ ውሸት ምንድን ነው? በተለይም ደግሞ አዲስ ፍቅረኛ ለመያዝ የሚዋሸው ውሸት ከፍተኛ ገቢ እንዳለው፣ ምርጥ ስራ እንዳለው፣ ትላልቅ ቦታ እንደሚውል እና ብዙ ያልሆኑ ነገሮች ቤተሰቡ ሀብታም እንደሆኑ ብቻ ብዙ ውሸቶችን ይዋሽሻል። ከዛ በኋላ አንቺን ካገኘሽ በኋላ ግን ለምንድን ነው እንደዚህ ዋሸ ስትይው በቃ አንቺን ለማግኘት ነው፣ ምንም አማራጭ የለኝም ይልሻል። እና ይሄ እዚህ ላይ ከፍተኛ የሆነ ትኩረት ማድረግ አለብሽ። አምስተኛ ላይ ደግሞ የሚዋሸው ውሸት አገባሻለሁ ነው። ብዙ ጊዜ እህቶቻችን የሚሸወዱት አገባሻለሁ በሚል ወንድ ነው። ወይም ደግሞ ህፃናትን እወዳለሁ፣ ልጆች ማሳደግ እፈልጋለሁ ይነግርሻል። ስለዚህ አንቺ ምንድነው በደካማ ጎንሽ የመጣ ነው። ብዙ እህቶቻችን ህፃናትን እንደምትወዱ ይታወቃል፣ ትዳር እንደምትፈልጉ ይታወቃል። ስለዚህ አገባሻለሁ ይልና ገፋፍቶ ወደ ወሲብ ሊወስድሽ ይችላል፣ ወይም ደግሞ የሚፈልገውን ነገር አግኝቶ ዞር ሊል ይችላል። ይሄ አምስተኛ ውሸት ነው። ስድስተኛ ውሸት ደግሞ በእጁ የሚጫወታት ነገር አለች። በተለይም አብሮሽ ቁጭ ብሎ ሊሆን ይችላል፣ ብቻችሁን አንድ ቤት ውስጥ ሆናችሁ ይችላል። ለቀልድ ነው እያለ ሰውነትሽን ይነካካሻል። አንቺን ስሜታዊ ያደርግሽና ምንድነው ከዛ በኋላ ወደ ወሲብ ውስጥ እንድትገቢ ያደርግሻል ማለት ነው። ምንድነው ለቀልድ ሊሆን ይችላል፣ ይነካሻል የሆነ part ሽን።
ስለዚህ እዚህ ላይ ጥንቃቄ ማድረግ አለብሽ። እንደዚህ አይነት touch ኦችን መቀበል የለብሽም፣ ignore ማድረግ አለብሽ የሚል ሀሳብ አለኝ። ስለዚህ እነዚህ ውሸቶች እንዴት ነው እናንተ የምትመለከቷቸው? አጋጥሟችሁ ያውቃል? እስቲ ከስር comment አድርጉልኝ፣ እንወያይበት፣ እንጻጻፍ፣ ሌሎች እህቶቻችንም እንዳይሸወዱ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ በሆነ ቪዲዮ እንገናኛለን።